የጥቁር ሕዝቦች ድል። የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብርና ሰብአዊ ክብር የታደሰው፣ በእውነትና በፍትህ ህልውና ምልአት ላይ ጥርስ የተነቀለው በአድዋ የታላቅ ሕዝቦች ታላቅ ድል ነው። ኢትዮጵያ በፖለቲካ ጥበብ በጣሊያን ቅኝ ገዢ የመንግሥት ሥልጣን ላይ ድል የተቀዳጀችው ገና ጦርነቱ ሳይጀመር ለጦርነቱ መጀመሪያ መነሻ የሆነው የውጫሌ ውል በተደረገበት ስፍራ ነው። የውጫሌ ውል አንቀጽ 17 የጣሊያንኛ ትርጉም ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በጣሊያን መንግስት በኩል ማድረግ አለባት ሲል፣ አማርኛው ደግሞ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በጣሊያን መንግስት በኩል ማድረግ ትችላለች ይላል። የአማርኛው የኢትዮጵያን ሉዓላዊነትና ልዕልና ያከብራል። የጣሊያንኛው የኢትዮጵያን ሉዓላዊነትና ልዕልና መድፈር ብቻ ሳይሆን ብሔራዊ ክብሯን ጥቅሟንም ይነካል። ይህን የተገነዘቡት የኢትዮጵያ መሪዎች የውሉ አንቀጽ 17 የጣሊያንኛ ትርጓሜ የኢትዮጵያን ክብርና ጥቅም በማይነካና ሉዓላዊነቷን በሚያከብር መልኩ እንዲስተካከል በተደጋጋሚ ወተወቱ። መወትወቱም ውጤት ሳያመጣ ቢቀር ምኒልክ መዘግየት አደገኛ ነው ጣይቱ አሉ። ስለዚህ ጉዞ ወደ ወሳኙ ጦርነት የግድ ነበር። የኢትዮጵያን አገራዊ ክብርና ጥቅም ህልውናና ልዕልና ሲሆን በውድ ካልሆነ ደግሞ ሳይወድ በግድ ማስከበርና ማስጠበቅ የአንድን አገር መንግስታዊ ዋነኛ ግዴታና ኃላፊነት በመሆኑ አባቶቻችን ውትወታቸው አልሰማ ቢል ጦር እንግጠም አሉ። ይህ የፖለቲካ ጥበብ ብልጫ ወይም ድል ነው። በኢትዮጵያ ቀን አቆጣጠር የካቲት 23 ቀን 1888 ዓመተ ምህረት ወይም በአውሮፓውያን የዘመን አቆጣጠር የካቲት መጨረሻና መጋቢት መጀመሪያ ላይ በ1896 ለጦርነቱ መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉሥ ይስማ እየተባለ በሚጠራው ስፍራ ነው። ከ29 ሺህ ፈረሰኞች ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል። የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጣቀሰ፣ ጎራዴውን አየር ውስጥ እየቀዘፈ በተቆጣና በቆረጠ መንፈስ በጀግንነት ተዋግቷል። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የጣሊያን መድፎች ሙሉ ለሙሉ ተማርከዋል። የቅኝ ገዢዎች ወራሪ ሰራዊት ከመሩት ጄኔራሎች ጄኔራል አልበርቶኒ ሲማረኩ፣ የሰራዊቱ ዋና አዛዥ ጄኔራል ባራቶሪ ከጥቂት አጃቢዎችና በሽንፈት ከተበታተነው የጣሊያን ወታደሮች ጋር ሸሽተዋል። በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቅኝ ገዢ ወራሪዎችን ድባቅ ከመታና ረግጦ ካስወጣ በኋላ የካቲት 23 ቀን ከምሽቱ 4 ሰዓት ግድም እንደ ማርያም ላይ ተሰባስቦ በአንድ እግሩ ቆሞ ድሉን ለሰጠው አምላክ አባት ሆይ፣ ንቀውን የመጡ የአገራችንን ድንበርና ልዕልና የደፈሩ የአውሮፓ ኮሎኒያሊስት ወራሪዎች እንድናሸንፍ ስለረዳህን እናመሰግንሃለን ብለው ምስጋና አቅርቧል። ታላቁ የጥቁር ሕዝቦች ድል የአድዋ ድል በመላው ዓለም ፖለቲካ ላይ ከፍተኛ እና ዋነኛ ለውጦችን አምጥቷል። የእንግሊዝ ጋዜጦች በአድዋ ድል ማግስት የዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል በአፍሪካ ተቀሰቀሰ ብለው ጻፉ። ዘመናዊ ኢትዮጵያን የፈጠሩት የተባሉት ዳግማዊ አጼ ምኒልክ በአካል ባልተገኙበት የነጻነት ተጋድሎ መሪዎች ጉባኤ የአፍሪካና የመላው ዓለም ጥቁር ሕዝቦች የነጻነት ተጋድሎ መሪ ተደርገው ተመረጡ። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመቱ በ1895 ዓ.ም እንደ አውሮፓውያን አቆጣጠር በ1903 አሁን ጊዮርጊስ ቤተክርስቲያን ያለበት ስፍራ ምኒልክ አደባባይ ነው። በዚህ ዓመትም በደብረ ብርሃን ከተማ አስተዳደር ለ129ኛ ጊዜ አድዋ የጥቁር ሕዝቦች ድል በሚል መሪ ቃል የመንግሥት ባለሥልጣናት፣ አባት አርበኞች፣ ወጣቶች፣ ሴቶችና ሁሉም የህብረተሰብ ክፍሎች በተገኙበት የበዓሉን ክብር የሚመጥን ልዩ ልዩ ዝግጅቶች በድምቀት የሚከበር ይሆናል። በመሆኑ በዓሉን ስናከብር አባቶቻችን በዓለም ያሳዩትን ታላቅ የኢትዮጵያውያን ብሎም አፍሪካውያን በዓለም አደባባይ ያገኙትን የነጻነት ቀንዲል ድል በመዘከር ወጣት ትውልድ የአባቶቻችንን ገድል መድገም የሀገሩን ክብርን በማስጠበቅ ኢትዮጵያን ከኢኮኖሚ ጥገኝነት ተላቃ ካደጉት ሀገሮች ተርታ እንድትሰለፍ ለማድረግ በልማትና በሰላም ስራው ላይ በመሳተፍ የበኩላችንን አስተዋጽኦ ሊያሳርፍ ይገባል መልእክታችን ነው። አድዋን እንዘክራለን። ኢትዮጵያን አጽንተን እንሻገራለን። አድዋ የማንነታችን ማሰሪያ ውል ነው።